الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية. الله سبحانه وتعالى ኢኽላሱን እንዲሰጠን ለሱ ብለው ከሚሰሩት እንዲያደርገን እንለምነዋለን። መጃሊሱል ዒልም እንደ ሌሎች ጣዓዎች ንያ ይፈልጋል። የዒልም መጅሊስ ልክ ሰላት ስንሰግድ ንያ እንደሚያስፈልገው ሁሉ ዒልም ስንማርም የዲንን ትምህርት ስንማርም እንደዚሁ ለአላህ ብለን ንያችንን ማጥራት ተፈላጊ ነውና እኔ እዚህ የምቀመጠው ለአላህ ብዬ አላሁ ስብሓነሁ ወተዓላ ዋጂብ ያረገብኝን ዒልም፣ ዋጂብ ያረገብን ስንል አንዳንዶቻችን እኔ እኮ ፈርደል ዐይንን ተምሬያለሁ ልንል እንችላለን፣ ወይም ሁላችንም አልሐምዱሊላህ። ነገር ግን ዒልም በፈርደል ዐይን ብቻ የሚቆም አይደለም። ሁናከ ዒልሙን ተዓሉሙሁ ፈርዱን ኪፋኢ፣ ሕክሙሁ ሕክሙ ተዓሉሚሂ ፈርዱን ኪፋኢ። እንደገና መማሩ ፈርድ ኪፋኢ የሆነ ደግሞ ዒልም አለ። ገና ማ ቃመ ቢሂ መን የክፊ፣ ይህንን በበቂ ሁኔታ ሰዎች ይህንን ዒልም እየከሰቡ አይደለም። እኛ ጥቂቶች ነን ማለት ነው። አላህ አግርቶልን እየከሰብ ነው ያለ ነው። እኛ ብቻ ነን ማለት ሳይሆን ጥቂት ነው በዒልም እሽቲጋል የሚያደርገው። ስለዚህ እሽቲጋላችን በነፍል ነገር ሳይሆን በፈርድ ነገር እንደሆነ እንድናውቅ ነው። ያኒ ፈርዱን ኪፋእይ ነው ሲባል ሚነል ዋጂባት ግዴታ ከሆኑ ነገሮች ውስጥ ነው ማለት ነው። ዐይነን እያንዳንዳችንን የሚመለከት ፈርደል ዐይን የሆነ ባይሆንም ነገር ግን በኪፋያ የተወሰኑ ሰዎች የግድ ሊያውቁት የሚገባ ስለሆነ ንያችን የፈርድ ንያ ነው የሚሆነው። እንዲሁ እሽቲጋል በነፍል እንደሚሆን አይደለም። አልኢማሙ ሻፊዒ ረዲየላሁ ዐንሁ ይላሉ الاشتغال بالعلم أفضل من الاشتغال بالنوافل، إن الاشتغال بالعلم أفضل من الاشتغال بالنوافل። በሱና በነዋፊል መሽጉል ከመሆን ይልቅ በዒልም መሽጉል መሆን ይበልጣል አሉ። በዒልም እንሽጋል መሆን ዒልምን በመማር በማስተማሩ መጠመድ ይበልጣል። ለምን? በዒልሙ ጉዳይ መሽጉል መሆን በፈርድ ጉዳይ መሽጉል መሆን ነው። ራስን በፈርድ መወጠር ነው። ፈርድ ዐይንይም ሆነ ኪፋእይም ሆነ ከዚያ ውጭ አይወጣም። እየተማርነው ያለው ደግሞ የዲናችን መሰረታዊ ጉዳይ ስለሆነ ንያችንን አጥርተን ለአላህ ብለን እንከታተል። ሌላኛው علامة الخير في الإنسان أن يكون فيه رغبة الازدياد في طلب العلم። አንድ ሰው ጥሩ ምልክት አለበት፣ የኸይር ምልክት ይታይበታል የሚባለው በምንድን ነው ሲሉ የዒልምን የመጨመር ፍላጎት ሁሌ አለው። ሁሌ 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 ዒልምን የመጨመር ፍላጎት አለው። እኛም መጃሊስ ለዒልም ላይ ስንመጣ ንያችን ዒልማችንን ለመጨመር መስሙዓታችንን አይደለም፣ ሙጀረድ ሑዱር አይደለም፣ ቦታው ላይ መገኘት ብቻ አይደለም፣ መስማት ብቻ አይደለም፣ ኢነማ ዒልምን በመጨመር ንያ እንምጣ። ዒልማችን የሚጨምረው ደግሞ የሰማነውን እንደገና ሙራጃዓ ስናረገው ከዚያ ውስጥ መሐፈዝ ምንችለውን እየሸመደድን ስንሄድ ነው፣ እየሐፈዝን ስንሄድ ነውና እዛው ባለንበት እንዳንቀር ከሰማነው የተወሰነውን ወደ ቀልባችን እየወሰድን ማሕፉዛታችንን እየጨመርን እንሂድ። ሁሌ እንደማስታውሳችሁ አላሁ ተዓላ ተውፊቁን ይስጠን። የቁሉ ልሙአሊፉ ረሒመሁላህ ወላ ሸይአ ዩዕጂዙህ። የኢማሙ ጠሓዊይን ረሒመሁላሁ ተዓላ ዓቂዳ አልዓቂደቱ ጠሓዊያ በመባል የታወቀችዋን ሪሳላ ሸርሕ እያደረግን ያለ ነው። ምን ይላሉ አልኢማሙ ነወዊ? ወላ ሸይአ ዩዕጂዙህ፣ አንድም የሚያቅተው ነገር የለም። አላሁ ስብሓነሁ ወተዓላ የሚሳነው የሚከብደው ነገር ምንም ነገር የለም። ላ ሸይአ ዩዕጂዙህ፣ ምንም ነገር አላሁ ተዓላን አሸንፎ አላህ ባልፈለገው መልኩ ሊሆን አይችልም። الشرح أن هذا فيه رد على قول المعتزلة إن الله لا يستطيع أن يخلق مقدور العبد لأن الله أعطاه القدرة عليه فصار عاجزا.
أما قبل ذلك فكان قادرا عليه والعياذ بالله تعالى። ይህ ንግግር ولا شيء يعجزه ያሉት ለፍዝ ዒባራው ይህ ቃል ለሙዕተዚላዎች ረድ ነው፣ መመለሻ ነው። እኛ እምነታችን በአላህ ላይ ያለን እምነት الله قادر على كل شيء ولا يعجزه شيء ነው። በሁሉም ነገር ላይ ቻይ ነው፣ ምንም የሚሳነው ነገር የለም ብለን የምናምነው። ሙዕተዚላዎች እሳ ምን ይላሉ? والعياذ بالله يقولون إن الله لا يستطيع أن يخلق مقدور العبد ይላሉ። ባሪያ የሚችለውን ነገር፣ ባሪያ የሚሰራውን ነገር፣ በችሎታው የሚሰራውን ነገር አላህ ያንን ነገር መፍጠር አይችልም ብለው ያምናሉ። ወልዕያዙ ቢላህ። እንግዲህ እነሱ አምላክ የሚሉት ዓጂዝን ነገር ነው። ዓጂዝ ነገር አምልኮ አይገባውም። ስለዚህ አምልኳቸው ውድቅ ነው ማለት ነው። አምላክ ብለው የሚያምኑት ነገር ባሪያው የሚችለውን ነገር እሱ ማይችለው ከሆነ ይህ እንዴት አምላክ ይሆናል? ምን ይላሉ? ሊአነ አላህ አዕጣሁ ልቁድረተ ዐለይህ ይላሉ። ምክንያቱም አላሁ ተዓላ ለባሪያ ይህንን የሚሰራበትን ችሎታ ሰጥቶታል ይላሉ። ያንን ከሰጠው በኋላ አሉ ወልዕያዙ ቢላህ ሚን ሀዛ ልኩፍር ፈሳረ ዓጂዘን አሉ። ከዚያ በኋላ ያንን ነገር ባሪያው የሚሰራውን ነገር መፍጠር ተሳነው አሉ። አይችልም፣ አልቻለም ከዛ በኋላ አሉ። ነሕኑ ነዕቡዱ ረበን ቃዲረን ዐላ ኩል ሸይ። እኛ ሙስሊሞች ሙዋሒዶች ሁሉም ነገርን የሚችል ምንም የማይሳነውን ጌታ ነው የምናመልከው። ሙዕተዚላዎች ግን አላህን በዚህ ወስፍ ይገልጹታል። ምን ይላሉ? አማ ቀብለ ዛሊከ ፈካነ ቃዲረን ዐለይህ አሉ። ለባሪያው ቁድራን ከመስጠቱ በፊት ይችል ነበረ፣ እሱ የሚሰራውን መፍጠር ይችል ነበር አሉ። ከሰጠው በኋላ ግን ተሳነው፣ አቃተው አሉ። አዑዙ ቢላህ ወሃዛ ضላሉ ሙቢን። ወልቃኢሉነ ቢሃዛ ላ የጁዙ ልእኽትላፉ ፊ ተክፊሪህም። ይህንን የሚናገሩ ፊርቃዎች፣ አንጃዎች በካፊርነታቸው ላይ በአላህ የካዱ በመሆናቸው ላይ ምንም አይነት ጥርጥርም የለም፣ ምንም አይነት ኒዛዕም ግጭትም መለያየትም የለም በዑለማዎቹ መካከል። ሁሉም ዑለማ እንዲህ የሚሉ ፊርቃዎች ኩፋሮች ናቸው ብለው ነው የደመደሙት። ኢኽቲላፍ ልናደርግበትም ደግሞ አይፈቀድም፣ ልንለያይበት አንዱ እናስከፍራቸዋለን፣ ሌላው ደግሞ አይ አናስከፍራቸውም ሊልም አይፈቀድም። ለምን? هؤلاء عجزوا خالقهم፣ ጌታቸውን ደካማ ያሉ ናቸው። አላህን በዚህ ባህሪ የገለጸ ደግሞ كيف يكون مؤمنا به። ይህንን ዒባራቸውን እንዲህ ማለታቸውን ዑለማዎች ነቅል አድርገዋል። ከነዚያ መካከል አልኢማም አቡ መንሱር አልማቱሪዲይ፣ አልኢማም አቡ መንሱር አልማቱሪዲይ في كتابه التوحيد፣ ኪታቡ ተውሒድ በተባለው ኪታባቸው ላይ አልኢማም አቡ መንሱር አልማቱሪዲይ ሙዕተዚላዎች ይህን ይሉ እንደነበረና እንደሚሉ ኪታባቸው ላይ አስፍረዋል። እንዲሁም ደግሞ والإمام አቡ መንሱር አልበግዳዲ في كتابه الفرق بين الفرق፣ አልኢማም አቡ መንሱር አልበግዳዲይም እንደዚሁ ይህንን እንደሚሉ፣ እነዚህ ሙዕተዚላዎች ይህን እንደሚሉ በአልፈርቅ በይነ አልፊረቅ ላይ አስፍረዋል። አልኢማም አቡ መንሱር አልማቱሪዲይ ማንነታቸውን ታውቃላችሁ። ያኒ ከሁለቱ ኢማማ አህል ሱነቲ ወልጀማዓ ከሚባሉት አንዱ ማለት ነው። አሽዓሪይና ማቱሪዲይ እኚህ ናቸው አቡ መንሱር አልማቱሪዲይ ማለት። እሳቸው ኪታቡ ተውሒድ ላይ ሙዕተዚላዎች ይህ እምነት አላቸው ብለው ከነሱ የደረሳቸውን በትክክል የደረሳቸውን አስፍረዋል። በፊረቅ ዙሪያ ደግሞ በጣም በዝርዝር ያስቀመጡና ያብራሩ የነበሩትን ፊረቆች 72 ቦታ እስከ 72 የደረሱትን ከአህሉ ሱና ያፈነገጡትን ፊርቃዎች የዘረዘሩት ደግሞ አቡ መንሱር አልበግዳዲ አተሚሚ ዓብዱልቃሂር ኢብኑ ጣሂር ይባላሉ። እኚህም ደግሞ አልፈርቁ በይነ አልፊረቅ የተባለ ኪታባቸው ላይ እነዚህ ሰዎች ይህን እንደሚሉ ጠቅሰዋል። እንዲሁም ደግሞ ሺት ኢብኑ ኢብራሂም፣ እኚህም ታላቅ ዓሊም ናቸው፣ ማሊኪ የሆኑ ዓሊም ናቸው። ሺት ኢብኑ ኢብራሂም ሐዙል ገላሲም በተባለው ኪታባቸው ላይ ሙዕተዚላዎች ይህንን እንደሚሉ ሌሎችም እነሱ ብቻ ሳይሆኑ ሌሎችም ዑለማዎች ይህንን ጠቅሰዋል።
وقد التبس على كثير من الناس هذا فيقولون المعتزلة لا يكفرون على القول الأصح وهذا باطل። አንዳንድ ሰዎች ተምታቶባቸዋል። ምን ይላሉ? በጥቅል ጥቅልል አድርገው ሙዕተዚላዎች እኮ القول الأصح فيهم ይላሉ። ትክክለኛው ወይም ደግሞ ከተባሉት ንግግሮች፣ አቅዋሎች፣ ከተሰጡት ፍርዶች ውስጥ የበለጠ ትክክለኛው ፍርድ እነሱን የሚመለከተው አለማስከፈር ነው ብለው የሚያወሩ አሉ። ተምታቶባቸዋል። المعتزلة القائلون بهذا وما أشبهه كفار لا يشك في كفرهم። ይህንንና ይህን የመሰለ አባባልን የሚሉ ሙዕተዚላዎች በካፊርነታቸው ላይ ምንም ጥርጥር የለም ማለት ነው። ዑለማዎችም በዚህ ጉዳይ አልተናጉም። አንዳንዶች ከሙተአኺሮች ውስጥ من لا يؤبه به من لا يبالى بكلامه፣ ያኒ ንግግሩ ቦታ የማይሰጠው ሚዛን ውስጥ የማይገባ አንዳንድ ከሙተአኺሮች የተወሰኑት ይህንን ብለዋል። ወላ ዩዕተበር ቢከላሚህ፣ ይሄ ንግግር ቦታ አይሰጠውም። እንዲህ በጥቅል ተደርጎ ሙዕተዚላዎች አይ አናስከፍራቸው የሚለው ነው ትክክለኛው ቀውል ተብሎ አይፈረድም። فليس المقصود بترك بعض العلماء تكفير بعض المعتزلة هؤلاء بترك بعض العلماء تكفير بعض المعتزلة هؤلاء ومن كان على شاكلتهم። يعني እዚህ ላይ ትንሽ ትንታኔ የሚያስፈልግ ነገር ስለሆነ ጉዳዩ ሐሳስ ነው። አንድን ወደ ኩፍር የደረሰን ሰው፣ ኩፍሩ ግልጽ የሆነን እንዲህ አይነቱን ሰው አላስከፍረውም ማለት የሰራው ኩፍር ነው። አላህን መስደብ፣ አላህን ዓጂዝ ማለት፣ አላህን በደካማነት መግለጽ፣ ይሄ ሁሉ ሸትም ሊላህ ነው። እንዲህ ያለን ንግግር የተናገረ ወይም እንዲህ አይነት እምነት ያለውን ሰው አይ እኔ አላስከፍረውም ማለት ራስን ወደ ከኢማን የሚያስወጣ ነው፣ ወደ ኩፍር የሚጥል ነው። ያኒ الحكم على غير المسلم بأنه مسلم፣ ሙስሊም ያልሆነን ሰው አይ እሱ ሙስሊም ነው ብዬ ነው የማስበው፣ የፈለገውን ይናገር ምንም ይበል ብሎ ማለት ኩፍር ተናግሮም ማለት ነው። ይሄ እንዲህ ያለውን ሰውዬ ራሱን ከኢማን ያስወጣዋል። تعرفون لماذا؟ لأنه ما فرق بين الإيمان والكفر። ይሄ ሰውዬ ኢማንና ኩፍር ማለት ምንድን ነው የሚለውን አልለየም። አላሁ ተዓላ እኮ ሐድ አስቀምጧል። በኢማንና በኩፍር መካከል ሐድን አስቀምጧል፣ ድንበርን አድርጓል። ኩፍር ከኢማን የሚለይበት፣ ኢማን ከኩፍር የሚለይበትን ነገር አስቀምጦልናል። አንድ ሰው ኢማን ማለት አላህን ደካማ አድርጎ መወሰፍ ነው ካለ እኮ ይህ ሰውዬ ኢማን አውቋል ይባላል? ኢማን አለው ይባላል? አላህን ዓጂዝ ነው ማለት ወይም እንዲህ ያለን ሰው እኔ በሙእሚንነት ነው ማየው ማለት እኮ በአጭሩ እንዲህ ያለው እምነት ኢማን ነው ማለት ነው። እንዲህ ያለው እምነት ተውሂድ ነው እያለ ነው። እንዲህ ያለው እምነት ትክክለኛ አባባል ነው እንደማለት ነው። أليس هكذا؟ كيف تحكم على الإنسان بأنه مسلم? መጀመሪያ አንድን ሰው ሙስሊም ነው ብለህ ሙእሚን ነው ብለህ የምትፈርድለት ምን አይተህበት ነው? ከምላሱ ሸሃደተይንን ሰምተህ አይደለም? ሙስሊም የሚያደርገውን ሲያደርግ አይተህ፣ በልቡ ላይ ደግሞ ይሄን ያምናል ብለህ ገምተህ፣ ትክክለኛውን እምነት ያምናል ብለህ ገምተህ ነው። ይሄ ስለተሟላለት ሙስሊም ነው ትለዋለህ። ጠይብ፣ ይህንን የሚያፈርስን ነገር ከያዘ በውስጡ ከአንደበቱም አውጥቶ በአንደበቱ አውጥቶም ነገረ፣ እኔም አምነው እንዲህ እንዲህ ያለ ነገር ነው አለ። ልክ የሙዕተዚላዎችን አይነት እምነት ከይፈ ተሕኩሙ ዐለይሂ ቢልኢስላም፣ ይሄ እስልምና ነው ብለህ እንዴት ትፈርድለታለህ? ይሄ እኮ ኩፍር ነው። አላህን መስደብ፣ አላህን ዓጂዝ ማድረግ፣ አላህን ደካማ ነው ማለት፣ ባሪያዎቹ የሚሰሩትን ነገር እሱ መፍጠር አይችልም ማለት والعياذ بالله لا يشك في كفر هذا። በዚህ ጉዳይ ላይ በኩፍርነቱ ላይ ምንም ጥርጥር የለም።
እንደዛ ከሆነ ኩፍርን ኢማን ነው ያለው ሰውዬ እሱ ራሱ ነው ከኢማን የሚወጣው። ነገሩ ቢስሚ አልወሰጥያ አንዳንዶች መሀል ላይ እንሆን፣ ግድ የለም ይሄኛውንም ያኛውንም እንቀፈው፣ ያም እንዳይከፋ ይሄኛውም እንዳይከፋ። ነገሩ እንደዛ ነው እንዴ? ሰው ስለተከፋና ስላልተከፋ አይደለም። ኢነማ ማ ሁወ ሑክሙ ዲን ፊህ ነው የሚባለው። በቃ የዲን ፍርድ የዲን ሑክም በዚህ መስአላ ላይ ምንድን ነው የሚለው? ሰውየው ቅር አለው ቅር አላለው እሱ የሰውየው የራሱ ጉዳይ ነው እንጂ የዲኑን ሑክም ሊለውጥና ሊቀይር አይችልም። انتهى። የዲኑ ብይን ይሄ ሰውዬ ሙእሚን አይደለም ብለው የሚያየው ከሆነ ቅር እንዳይለው ብለህ አንተ በቃ አንተ ሙእሚን አትለውም፣ አይቻልም። ልቀፈው እንዳይርቅ እንዳይጠፋ ብለህ ጠፍቷል። የጠፋን ሰው ማዳን ነው እንጂ ያለብህ በዚያው እንዲቀጥልበት አይ አልጠፋህም እያልክ ማታለል አይደለም። አይደለም እንዴ? አንዳንድ ሰዎች ኩፍር ላይ ወድቀውም ሌሎች ሰዎች የሚያባብሏቸው አሉ። ኧረ ደግሞ ከፍረሃል ብሎ ደግሞ ቅር ቢለውስ? አላሁ አክበር። እንደው ከፍረሃል ብለኸው ቅር ብሎትም ቢሆን የራሱ ችግር ነው ይሄ ቅር ማለቱ። ቅር ተሰኝቶም ቢሆን ከጊዜ በኋላ ግን ለምን ለብቻውም ቢሆን ሄዶ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ብሎ በይነሁ በይነ ነፍሲሂ ሸሃዳ ይዞ ነጃ ቢወጣ ይሻላል። ያ ቅሬታው አንተን አይጎዳህም። ይሄ ግን ከኢማን የሚያስወጣ ነገር እንደሆነ ማሳወቅ በሕክማ ኩፍር እንዲጨምር አድርገህ ሳይሆን ኢነማ በሚመከርበት መልኩ በሚገሰጽበት መልኩ ወሀከዛ ሕክማ ማለት ይሄ ነው። ዲኑ ያዘዘንም ይሄንኑ ነው። ሐታ ኑንቂዘሁ ሚነል ኩፍር እንጂ እየተቃጠለ ያለን ሰው ማሻአላህ አምሮብሃል ብትለው፣ ተመችቶሃል ደልቶሃል ብትለው አልጠቀምከውም። አሁን ይሄኛውን ጉዳይ ፈለይሰ አልመቅሱዱ ቢተርኪ ባዕድ الዑለማእ ተክፊረ ባዕድ አልሙዕተዚላ ሃኡላእ ይላሉ ሸይኻችን። አንዳንድ አኢማዎች አንዳንድ ዑለማዎች ባዕድ الዑለማእ ሙዕተዚላ የሚባል ስያሜ የተሰጣቸውን ከፊሎችን ከፊል ሰዎችን ከሙዕተዚላዎችም ውስጥ ሁሉም ሙዕተዚላ በአንድ አይነት ኢዕቲቃድ ላይ ላይሆን ይችላል። ዝም ብሎ እነሱን በጣም ሲሰግዱ ስላያቸው ወይ ደግሞ በዒልም ጉዳይ ሲያወሩ ስለሰማቸው ብቻ ደስ ብለውት የሚከተል አለ። ሙሉ ለሙሉ የእነሱን እምነት ማያምን፣ ሙሉ ለሙሉ የእነሱን ኢዕቲቃድ ያልያዘ ወይ በተወሰነ መልኩ የእነሱን እምነት የሚከተል ሙሉ ለሙሉ ሳይሆን። ሙዕተዚላዎች ከአህሉ ሱና ያፈነገጡ አንጃዎች ናቸው። ልብ በሉ፣ በደንብ ተከታተሉ። ከአህሉ ሱና ያፈነገጡ አንጃዎች ናቸው። ያፈነገጡባቸው መሳኢሎች ብዙ ናቸው። አንድ መስአላ ብቻ አይደለም። ይሄ ከመስአላዎች ውስጥ አንዱ ነው። ተዕጂዙሁም ሊረብ ዐዘ ወጀል። ይሄ አሁን ያነሳነው መስአላ من المسائل التي يكفرون بها يعني ከመሳኢሎች ውስጥ የተወሰኑት ኩፍር ላይ የጣሏቸው አሉ። የተወሰኑት ግን እስከ ኩፍር ማያደርሱ አሉ። እነዛን በማለታቸው ብቻ ማናስከፍርበት ሁኔታ አለ። በተወሰኑ መሳኢሎች የተከተሏቸውን ሰዎች እንደ ስያሜ ሙዕተዚላ የሚባል ስያሜም ይሰጣቸዋል። ልክ ዛሬ እኛ በሐያታችን ላይ የምናየው ነገር አለ። የሆነ ፓርቲን የሚከተልን ሰው ሙሉ ለሙሉ የፓርቲው አካሄድ ውስጥ ያለው ውስጠ ሚስጥር ምናምን ባይገባውም እንኳን ይሄ የእነዚህ ፓርቲ ነው ተብሎ አንድ ላይ ይጠቃለላል፣ እናስጠጋዋለን። አብሯቸው ሆ ስላለ ብቻ ወይ ደግሞ ሰልፍ ሲወጡ አብሯቸው ስለወጣ ብቻ አይደል ይሄ ፓርቲ ነው ይባላል። እነማን ናቸው ይባል እንዲህ ፓርቲ ናቸው ይባላል። እዚያ ሰልፍ የወጣ ወይም አብሮ የተሰለፈው የእነሱን ሙሉ ለሙሉ ሚስጥር ማወቅ ሊሆን ይችላል። የሚለፈልፉትን ላይ ላይ የሚያሳዩትን ብቻ አንዳንድ ነገሮች አይቶ ደስ ብለውት የሚከተላቸው ሊሆን ይችላል አይደል? ሙዕተዚላም ልክ እንደዛ ናቸው። የተወሰኑ ሰዎች በተወሰነ መልኩ ብቻ ኩፍር ላይ በማይጥል መልኩ የተከተሏቸው አሉ። ይከፍሩበታል ባልተባሉ መሳኢሎች ሙዕተዚላዎችን የተከተሉ ሰዎች አሉ። እነዚህም ሰዎች እንደ ስያሜ ሙዕተዚላ የሚባል ጥቅል ስም ተሰጥቷቸዋል። አንዳንድ ዑለማዎች ከፊል ሙዕተዚላዎችን አናከፍርም ማለታቸው እነዚያን ነው እንጂ የሚመለከተው ወደ ኩፍር ደረጃ የደረሱትን አይደለም። ልክ አሁን እንደጠቀስነው አይነት አላህን ዓጂዝ ነው የሚያስብል ንግግር የተናገሩትን ሳይሆን ከዚያ ሌላ ምሳሌ ብሎ ሰው ሊጠይቅ ይችላል አይደል? እስኪ አንድ ምሳሌ ጠቀስልን። ነፍዩሁም ሊሩእየት ልሙእሚኒነ ሊረቢህም የውመ አልቅያማ አው ወሁም ፊል ጀና፣ ሙእሚኖች ጀነት ውስጥ ሆነው አላህን ያያሉ፣ አላህ ያለ ቦታና ያለ አቅጣጫ ሆኖ ብለው አህሉ ሱና ያምናሉ አይደል? ይሄ እምነታችን ነው። ሚን ዓቃኢድ አህሊ ሱና ነው። ሚን ዓቃኢድ አህሊ ሱና ነው። እሺ፣ በዚህ ጉዳይ ላይ ሙዕተዚላዎች ካልፈውናል። ምን ይላሉ? አይ አላሁ ተዓላ አይታይም፣ ሙእሚኖችም አያዩትም። ምክንያቱም ይላሉ የሚታይ ነገር አቅጣጫና ቦታ የያዘ ነገር ነው። አላህ ደግሞ አካል ስላልሆነ ከአቅጣጫም ከቦታም የጠራ ነውና የጀነት ሰዎችም ቢሆን አያዩትም ብለው ሙዕተዚላዎች እንዲህ ያለ እምነት አላቸው። በዚህ መስአላ ላይ አህሉ ሱነቲ ማ ከፈሩ አልሙዕተዚላ፣ በዚህ ጉዳይ ላይ ሙዕተዚላዎች እንዲህ ስላሉ አህሉ ሱና እነሱን እናክፍራቸው አላሉ። ይህን መስአላ በተመለከተ ወኢን ከፈሩሁም ፊ ባዕድ ልመሳኢል ኡኽራ፣ በሌሎች መሳኢሎች ላይ ደግሞ ጉዳዮች ላይ አደገኛ ስለሆኑና ኩፍር ላይ ስለጣሏቸው ኩፍር ላይ የወደቀን ሰው ደግሞ ከፍሯል ማለት هو الوصف بما يستحق ነው አይደለም? ያለበትን ወስፍ መግለጽ ነው፣ በሚገባው ባህሪ መግለጽ ነውና ያለበትን ሁኔታ ገልጸዋል። በዚህ መሳኢል የተከተሏቸው ሰዎች ይኖራሉ። ስማቸው ሙዕተዚላ ተብለው ተለጥፏል። እነዚህን ነው የሚመለከተው። የአንዳንድ ዑለማዎች ሙዕተዚላን አለማክፈር ኢንሲራፍ የሚሆነው የሚወሰደው ወደ እነዚህ ነው እንጂ ወደ እነዚያ የኩፍር ደረጃ የደረሱት አይደለም። ፈለይሰ አልመቅሱዱ ቢተርኪ ባዕድ ልዑለማኢ ተክፊረ ባዕድ ልሙዕተዚላ፣ ያኒ ከፊል ሙዕተዚላዎች አግኝተዋቸው አይ እኔ አላስከፍርህም ማለታቸው ወይም እከሌ አይከፍርም ማለታቸው በጥቅል ሁሉ ሙዕተዚላ አይከፍርም ማለት አይደለም። ኢነማ ኩፍር ደረጃ ያልደረሱትን አስመልክተው ነው የተናገሩት እነዚህ ዑለማዎች። መቅሱዳቸው እነዚህ አሁን እዚህ ኪታብ ላይ የተጠቀሱት አላህን ዓጂዝ ነው የሚሉት አይደሉም። ፈለይሰ አልመቅሱዱ መቅሱድ የታሰበው እኮ አይደለም። ምን ቢተርኪ ባዕድ ልዑለማኢ አንዳንድ ዑለማዎች መተዋቸው፣ ምንን መተዋቸው? ተክፊረ ባዕድ ልሙዕተዚላ ከፊል ሙዕተዚላዎችን አናስከፍራቸውም ብለው ማለታቸው እኮ መቅሱዱ የታሰቡት የተቀሰዱ እነማን አይደሉም? ሃኡላኢ እነዚህ አላህን ዓጂዝ ነው የሚሉት እነሱን አይደለም፣ እነሱን አይደለም የቀሰዱት አናስከፍርም ሲሉ። ወመን ካነ ዐላ ሻኪለቲሂም እነሱን የመሳሰሉት ቅድም የጠቀስኩላችሁን አይነት ሌሎች መሳይሎች አሉ ኩፍር ላይ የሚወድቁባቸው እነዚህን የተናገሩትን አይደለም። ኢነማ ኩፍር ደረጃ ያልደረሱትን ነው ሀሳባቸው ነው። አንድ ዒባራ አለ ትሰሙታላችሁ ባትጽፉትም እንኳን የቃዲ ዒያድ አልቃዲ ዓብዱልወሃብ አልማሊኪ ንግግር ነው። ፊ ሸርሒ ዓቂደት ኢብኒ አቢ ዘይድ የዓቂደት ኢብኑ አቢ ዘይድ ኪታብን ሸርሕ ሲያደርጉ አልቃዲ ዓብዱልወሃብ ትልቅ ዓሊም ናቸው፣ ማሊኪ ናቸው። ምንድን ነው የሚሉት? ተዋተረ አልአኽባሩ ቢተክፊሪሂም ነው የሚሉት። እንደነዚህ ያሉት ሙዕተዚላዎች ካፊሮች መሆናቸው አኽባሮች በተዋቱር መልኩ መጥተዋል፣ ደርሰውናል ይላሉ። በፍጹም ስህተት ይሆናል ተብሎ በማይገመት መልኩ ደርሰዋል። እንግዲህ ይሄ በተዋቱር የከፈሩ ሰዎች መሆናቸው ማሳወቂያ ነው። የኢማም አሕመድ ንግግርን በዚሁ ለማንሳት ቃለ ይህ ኢንሻአላህ ተእኪድ የሚያደርግልን ነው። አሁን የጠቀስነውን ነገር አኢማዎች አላሁ ስብሓነሁ ወተዓላን በማይገባ ባህሪን የሚገልጹ ሰዎች በሙእሚን መልክ እንደማያዩዋቸው ይሄ የሰለፍም የኸለፍም እምነት እንደሆነ ማሳያ ነው። ቃለ አቡልፈድል አተሚሚ መስአለቱን፣ አቡልፈድል አተሚሚ የተባሉት ዓሊም የኢማም አሕመድን ዓቂዳ የጠቀሱበት ኪታብ አላቸው። ኢዕቲቃድ ኢማም አሕመድ አልኢማም አልሙበጀል ኢማም አሕመድ አልኢማም አሕመድ ብለው የጻፉት ኪታብ አለ። የእሳቸውን ዓቂዳ ኢማም አሕመድ እንዲህ ነበረ እምነታቸው፣ እንዲህ ይሉ ነበረ ብለው የጠቀሱበት ነው። በዚያ ኪታብ ላይ ምን አሉ? መስአላ አሉና وكان الإمام أحمد يقول إن الله تعالى أعدل العادلين፣ አላሁ ስብሓነሁ ወተዓላ ዓዲል ከሆኑት ሁሉ ማንም ማይመሳሰለው አዕደል የሆነ ጌታ አላሁ ስብሓነሁ ወተዓላ ነው። ያኒ ለይሰ ዛሊመን ላ ዩሰፉ ቢዙልም፣ በበደል በመበደል በዙልም የማይገለጽ ነው። ወኢነሁ ላ የልሐቁሁ ጀውር ወላ የጁዙ አን ዩሰፈ ቢህ። ጀውር ማለት ዙልም ማለት ነው። አላሁ ተዓላ ዙልም የሚባል ነገር አይደርስበትም። መበደል የሚባል ነገር አላህ ላይ አያመችም። ከዚያስ ምን አሉ? ዐዘ ዐን ዛሊከ ወተዓላ ዑሉወን ከቢራ አሉ። አላሁ ስብሓነሁ ወተዓላ ከዚህ ከበደል ከዙልም የጠራ የሆነ ጌታ ነው። ተነዙሃን ከቢራ። ወኢነሁ መታ ካነ ፊ ሚልኪሂ ማ ላ ዩሪዱሁ በጠለት አሩቡብየቱ አሉ። ይህን በደንብ መረዳት የሙዕተዚላዎችን ከኢስላም የወጡ መሆናቸውን፣ እነዚያ አላህን ዓጂዝ የሚያደርጉና አላህ ያልሻው ነገር ይሆናል ብለው የሚያምኑት ሙዕተዚላዎች ኩፋሮች መሆናቸውን በዚህ እናያለን። ምን አሉ ኢማም አሕመድ? ወኢነሁ መታ ካነ ፊ ሚልኪሂ ማ ላ ዩሪዱሁ በጠለት ሩቡብየቱ አሉ። እሱ በሙልኩ ላይ የማይፈልገው ነገር ቢሆን አሉ፣ ይሆናል ማለት ሳይሆን ቢሆን የእሱ ጌትነት ባጢል ይሆናል አሉ። የእሱ ረብ መሆን ጌትነት ምን ይሆናል? ውድቅ ይሆን ነበረ። ያኒ ለው ካነ ፊ ሚልኪሂ ማ ላ ዩሪዱሁ በጠለት ሩቡብየቱሁ። ዓጂዝ እንደዛ ነው። ዓጂዝ ጌታ ሊሆን አይችልም። ሚልኩ ውስጥ እሱ ያልፈለገው ነገር ሚሆን ቢሆን ኖሮ የእሱ ጌትነት ውድቅ ይሆን ነበረ፣ ጌታ አይሆንም ነበር። እዩ انطلاقا من هذه العبارة። አሁን ከዚች ዒባራ እንነሳና ወደ ሙዕተዚላዎች እምነት ስንሄድ አላህ ያልሻውን ነገር ነው እኛ የምናደርገው ነው የሚሉት እኮ። አላሁ ተዓላ ሸርን ነገር አልሻውም። ዓለም ብዙ ሸር ሞልቷታል አይደል? ይሄ ሁላ ሸር እየተከሰተ ያለው አላህ ሳይፈልገው ቢዛዕሚሂ እንደዛ ነው የሚሉት እነሱ። ይህ አባባላቸው ኢብጣሉን ሊሩቡብየት ላሂ ስብሓነሁ ወተዓላ፣ የአላህን ስብሓነሁ ወተዓላ ጌትነት ረብ መሆን ውድቅ እንደማድረግ ነው የሚቆጠረው። መን አብጠለ ሩቡብየት አላህ ሀል የኩኑ ሙእሚናን? ከይፈ ዩኽተለፉ ፊ ተክፊሪሂ? እንዲህ አይነቱ ሰው በአላህ የካደ በመሆኑ በካፊርነቱ ላይ እንዴት ሰው ይጠራጠራል? አላሁ ተዓላን ዓጂዝ ያደረገ ሰው እኮ ጌትነቱን እንዳልተቀበለ ነው፣ ጌታ አይደለም እያለ ነው። ምን አሉ? ወዛሊከ ሚስሉ አን የኩነ ፊ ሚልኪሂ ማ ላ ያዕለሙሁ ተዓላ አላሁ ዑሉወን ከቢራ። ልክ በሚልኩ ላይ እሱ ማያውቀው ነገር እንደማይሆነው ሁሉ በሚልኩ ላይ እሱ ያልሻው ነገርም አይሆንም። ዋዲሕ። ስለዚህ አላሁ ተዓላን እሱ በፈጠረው ሚልክ ላይ፣ ይሄ ሁሉ የአላህ ሚልክ ነው። በሰማይ በምድር ላይ በፍጥረታቱ ላይ እሱ ያልፈለገው ነገር እየሆነ ነው የሚል ሰው የአላህን ጌትነት ያስተባበለ ሰው ይሆናል እያሉ ነው። ይህንን የሚሉ አንጃዎች የፈለገ ሰው ቢያሰማምርላቸው ዋሲጣ እሆናለሁ ብሎ አስታራቂ እሆናለሁ ብሎ መሀል ላይ ቢገባ ሽምግልና ቢገባ ኩፍራቸው ሰሪሕ ግልጽ የሆነ ኩፍር ነው። ሰውን ሙእሚን የሚያደርገው የሰው ንግግር አይደለም፣ የሰውየው የራሱ እምነት ነው። ሙዕተዚላዎችን የፈለገ ሰው ተሰብስቦ 1 ሚሊዮን ሰው የሆነ ስቴዲየም ላይ ተሰብስበው እንደሚበቃቸው ከሆነ ሙእሚኖች ናቸው ሙእሚኖች ናቸው እያሉ መፈክርን አንድ ሰዓት ሙሉ ቢያሰሙ የእነዛ ሰዎች ሓለ ወደ ኢማን ይቀየራል? አይቀየርም። የእነሱ እምነት ነው ሙእሚኖች ወይም ካፊሮች የሚያደርጋቸው፣ ውስጣቸው የያዙት ነገር ነው። ትክክለኛውን የሆነ ኢማን ካላቸው የማይከፍሩበት ደረጃ የሚከፍሩበት ደረጃ ካልደረሱ እኛ አልንም አላልንም ሙእሚኖች ናቸው። ኩፍር ላይ የሚጥላቸውን ነገር አድርገው ከሆነ ግን ልክ እንደዚሁ አሁን እንደገለጽ ነው አላህን ደካማ ነው እንደማለት ሄዶ ሄዶ የጌታን ጌትነት ወደ መካድና ውድቅ ወደ ማድረግ የሚያደርስ ንግግር ከተናገሩ ግን ማንም ምንም ቢል ሙእሚኖች ሊሆኑ አይችሉም። አላህ በእውነተኛው በትክክለኛው ኢማን ላይ መንጸና ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።